ቀዳሚው የአገር ውስጥ መረጃችን በሲዳማ ክልል ይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ የሚገኘው ዋይቢኤም የአቮካዶ ዘይት ማምረቻ 44,000 ሊትር ዘይት ለአውሮፓ ገበያ ማቅረቡን ገልጿል። በ23 ዩኒየኖች ስር ከሚገኙ 45,000 ገበሬዎች ጋር የገበያ ትስስር መፍጠር እንደቻለ የገለጸው ፋብሪካው ምርቱን ለውጭ ገበያ ሲያቀርብ ይህ ለሶስተኛ ጊዜው መሆኑን ተናግሯል። በአማካይ ከ25 እስከ 30 ሺህ የሚደርስ ጥሬ የአቮካዶ ምርት በመረከብ ዘይት እያመረተ እንደሚገኝና ለ230 ሺህ ዜጎች ጊዜያዊና ቋሚ የስራ ዕድል መፍጠሩንም ገልጿል። ዋይቢኤም የአቮካዶ ዘይት ማምረቻ ከዚህ ቀደም 94 ሺህ ሊትር ዘይት ለጣሊያን ገበያ አቅርቦ እንደነበርም ከኢንቨስትመንት ኮሚሽን ማህበራዊ ትስስር ገጽ ተመልክተናል። ኢትዮጵያ የዲጂታል ምጣኔ ሀብትን እውን ለማድረግ ከቻይና ጋር በጥምረት መስራቷን አጠናክራ ትቀጥላለች ተብሏል። እንዲህ ያሉት በቻይና የኢትዮጵያ አምባሳደር የሆኑት አቶ ተሾመ ቶጋ ቻይና ባለፈው 10 ዓመት ውስጥ በተለይም በድህነት ቅነሳና በኢንዱስትሪ ሽግግር ላይ ያሳየችው ለውጥ ክስተት ነው ብለውታል። ኢትዮጵያም ዲጂታል ኢኮኖሚን አንዱ የምጣኔ ሀብቷ ምሰሶ አድርጋ እየሰራችበት መሆኑን የጠቀሱት አምባሳደሩ ሀገሪቱ የዲጂታል ምጣኔ ሀብትን ጠቀሜታዎች እውን ለማድረግ ከቻይና ተቋማት ጋር በትብብር ትሰራለች ሲሉም ተደምጠዋል። አክለውም በዘርፉ ቻይና ከኢትዮጵያ ባሻገር በአፍሪካም እስካሁን ካላት በላይ በትብብር እንደምትሰራ ያላቸውን እምነት ገልጸዋል። የኖርዌይ መንግስት በኢትዮጵያ የጤና ዘርፍ የሚያከናውናቸውን ስራዎች እንደሚቀጥልበት አስታውቋል። በዚህ ዙሪያ ከኖርዌይ አቻቸው ጋር የተወያዩት የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ በጦርነት ምክንያት ጉዳት የገጠማቸውን አካባቢዎች ለማጠናከርና ለመደገፍ ኖርዌይ እገዛ እንድታደርግ ጠይቀዋል። በስዊዘርላንድ ጄኔቫ በተካሄደው 75ኛው የዓለም የጤና ኮንፈረንስ ላይ የተሳተፉት ሚኒስትሯ የጤናውን ዘርፍ በቴክኖሎጂ ማገዝ በሚቻልባቸው እንዲሁም በምርምርና በእውቀት ሽግግር ዙሪያ አቅም ማጎልበት የሚያስችሉ ጉዳዮች ዙሪያ ስኬታማ ውይይት ማድረጋቸውንም ሰምተናል። ከዚሁ ጋር በተያያዘ ኢትዮጵያ ዜጎቿን በተለያየ መንገድ ከኮሌራ በሽታ መጠበቅ ያስችላታል የተባለ ብሔራዊ የኮሌራ በሽታ መቆጣጠሪያ እቅዷን በኮንፈረንሱ ላይ ይፋ ማድረጓም ተነግሯል። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር ነው። የአገር ውስጥ አንኳር ጉዳዮቻችን ቀጥለዋል። ሰባት ድርጅቶችና ተቋማት በምርትና አገልግሎት ዙሪያ ከኢትዮ ቴሌኮም ጋር መስራት የሚያስችላቸውን የአጋርነት ስምምነት ተፈራርመዋል። ስምምነቱ ህዳሴ ቴሌኮም አክሲዮን ማህበርን፣ የኢትዮጵያ ፖስታ አገልግሎት ድርጅትን እንዲሁም ስማርት ዲጂታል ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበርን ያጠቃለለ እንደሆነም ተመልክተናል። ቀደም ሲል ከኢትዮ ቴሌኮም ጋር ሲሰሩ መቆየታቸው የተነገረላቸው እነዚሁ ድርጅቶችና ተቋማት ሲሰጡ ከነበረው አገልግሎት በተጨማሪ መስኮች ላይ መስራት እንደሚያስችላቸውም ነው የተገለጸው። ከዚህም በተጨማሪ ኩባንያው በዞኖችና በሪጅኖች በብቸኛ አከፋፋይነት ከሚሰሩ 13 ድርጅቶች ስምምነት ፈጽሟል። ይህም አጠቃላይ የኩባንያውን ምርትና አገልግሎት አከፋፋዮች ቁጥር 68 የሚያደርሰው ሲሆን በዚህም አከፋፋዮች ስር 9000 በላይ አከፋፋዮች እንዲሁም ከ300 ሺህ በላይ ቸርቻሪዎች ይኖራሉ ተብሏል። አሰራሩ ከ1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም ሰምተናል። በ2014 በጀት ዓመት ከ15000 ሜትር በላይ የኤሌክትሪክ ኬብል መሰረቁ ተሰምቷል። አጠቃላይ የዋጋ ግምቱም ወደ 25 ሚሊዮን ብር ይጠጋል ያለው የኢትዮጵያ ኤሌክትሪክ አገልግሎት ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱንም ገልጿል። በበጀት ዓመቱ 11 ወራት በተደረገ ክትትልና ማጣራት በከተማዋ ከስርቆትና ጉዳት ከማድረስ ጋር በተያያዘ ወንጀል ከ37 በላይ ተጠርጣሪዎች ክስ እንደተመሰረተባቸው ተቋሙ ለዝግጅት ክፍላችን በላከው መግለጫ ገልጿል። በተጨማሪም በኤሌክትሪክ መሰረተ ልማቶች ላይ የሚፈጸም የስርቆት ተግባር ለሀገር፣ ለተቋምና ለማህበረሰብ ጉዳቱ የከፋ በመሆኑ ሁሉም የህብረተሰብ ክፍል የኤሌክትሪክ መሰረተ ልማቶችን ሊጠብቅ እንደሚገባም አሳስቧል።